በተለይ በታዳጊ አገራት በሚገኙ የጤና ተቋማት ወደ ማረጥ ወይም menopause እየተቃረቡ ያሉ ሴቶች የሚያሳዩቸው ምልክቶች ከሌሎች ህመሞች ጋር የሚመሳሰሉ በመሆናቸው menopause stage ላይ የደረሱ ሴቶች commonly mismanage እና አላስፈላጊ medication እንደሚወስዱ ይታወቃል። ወደ menopause የተቃረቡና menopause የገቡ ሴቶች የሚያሳያቸው ምልክቶች ለምሳሌ እንደ ታይፎይድ ወይም ሌሎች የአንጀት ኢንፌክሽኖች ጋር ተመሳሳይ ስለሚሆኑ unnecessary medication ኖችን መውሰዳቸው ብቻ ሳይሆን እነዚህ የ menopause ምልክቶች detect ባለመደረጋቸው ምክንያት ወደፊት በሴቷ ህይወት ላይ ሊመጡ የሚችሉ complication ኖችን ማወቅ አለመቻልና አስፈላጊ መድኃኒቶችንም እንዳይወስዱ ያደርጋል። Menopause የሚባለው define የሚደረገው አንድ ሴት ለተከታታይ 12 ወራት ወይም ደግሞ አንድ ዓመት menses ሲቀር ነው። በዓለም አቀፍ ደረጃ ሴቶች በ average menopause ወይም ማረጥ ላይ የሚደርሱት በ average 51 ዓመት ላይ ሲሆን በእኛ ሀገር 49 ዓመት ላይ ነው። ነገር ግን አንድ ሴት ከ40 ዓመቷ በፊት ወደ menopause የገባች እንደሆነ premature ovarian failure ወይም ደግሞ premature ovarian insufficiency ተብሎ ነው የሚገለጠው። እዚህ ጋር ዋናው መያዝ ያለበት ቁም ነገር አንድን ሴት menopause ከገባች በኋላ ሳይሆን ወደ menopause እየተቃረበች እንደሆነ የሚያሳዩ ምልክቶችን detect መደረግ ነው የሚኖርበት። ምክንያቱም ከ menopause ጋር ተያይዘው የሚመጡ የጤና ችግሮችና የሚያስከትሉት ዘላቂ የጤና እክል ብዙ ጊዜ የሚያጋጥመው ከ menopause በኋላ ሳይሆን ከ menopause በፊት ባሉ አመታት ነው። ከነዚህም የጤና እክሎች መካከል የአጥንት መሳሳት፣ bone loss፣ cardiovascular disease ወይም የልብ ችግር እና የመርሳት በሽታ ወይም dementia ናቸው። ስለዚህ ወደ menopause የቀረቡ ሴቶች ምልክቶችን early detect በማድረግ እና አስፈላጊውን ሕክምና በማድረግ accelerated የሆነ bone loss ን እንዲሁም ልብ ላይ ሊመጡ የሚችሉ ችግሮችን መከላከል ይቻላል ማለት ነው። ከ menopause በፊት ያሉ በተለይ 4 አካባቢ አመታት perimenopause ወይም ደግሞ menopausal transition periods ነው የሚባሉት። እነዚህ 4 ዓመታትም early perimenopause እና late perimenopause ተብለው እንደገና ለሁለት ይከፈላሉ። Early perimenopause transition በሚባለው አመት ብዙ ጊዜ አንድ አመት ነው የሚሆነው። የሚታዩ ምልክቶች ለምሳሌ እንደ የወር አበባ መዛባትና ይህም ማለት regularly ይመጣ የነበረ menses በየ40 እስከ 50 ቀናት መምጣት ሲጀምርና አልፎ አልፎም ሌሎች የ menopausal ምልክቶች ሲታዩ ነው። ከነዚህም መካከል እንደ hot flush፣ mood changes፣ ብዙ ጊዜ irritability ይኖራል እና vaginal dryness የብልት አካባቢ ድርቅ ማለት ሊያጋጥም ይችላል። በዋናነት ግን late perimenopausal transitions በሚባለውና menopause ከመደረሱ 3 ዓመታት በፊት ያሉ ጊዜያት ምልክቶች more or less ሁሉም ሴቶች ላይ የሚታዩበት ጊዜ ነው። ከእነዚህ ምልክቶች መካከልም በዋናነት hot flush የሚባለው ከ70 እስከ 80% የሚሆኑ ሴቶችን የሚያጋጥም ሲሆን ይህ hot flush ማለት በድንገት የሚመጣና በጣም አስጨናቂ የሆነ በተለይም ደረት አካባቢ ወይም ፊት አካባቢ የሚጀምር ከፍተኛ ሙቀት መሰማትና እሱንም ተከትሎ የትንፋሽ መቆራረጥ ወይም ደግሞ የልብ ምት መፍጠን ሲከሰት ነው። ይህ hot flush የሚባለው ወደ menopause እየተጠጉ ያሉ ሴቶችን affect ከሚያደርገው በጣም common ኑ ነው። በተለይም ማታ የሚከሰት ከሆነ ብዙ ጊዜ ግለሰቦቹ የሚገልጡት ማታ ላይ ለየት ያለ ላብ እንደሚያጋጥማቸው ነው። Cold night sweats ተብለው ነው የሚገለጡት። በዚህም ምክንያት ሌሊት ላይ እንቅልፍ ማጣትና በየሰዓቱ ከእንቅልፍ ባኖ መነሳትን ያስከትላል ማለት ነው። ሁለተኛው በተለይም ወደ late perimenopausal transition ከ45 ዓመት እስከ 48 ዓመት ባለው የሚታየው ምልክት sleep disturbance ነው። ከ hot flush ም ጋር ተያይዞ ይሁን flush ሳይኖርም እስከ 40% የሚሆኑ ሴቶች እንቅልፍ መተኛት አለመቻል ያጋጥማቸዋል። ሌላኛው እስከ 50% የሚሆኑ ሴቶች ላይ የሚታየው የብልት አካባቢ መድረቅ እና sexual activity ላይም ህመም መኖር መቸገር ድረስ የሚታየው ነው። ከዚህም ጋር ተያይዞ የ sexual ፍላጎት መቀነስና ሙሉ በሙሉ ማጣት ድረስ ሊያስከትል ይችላል። ሌላኛው እስከ 30% የሚሆኑ ሴቶች ላይ ከዚህ በፊት ያልነበረ እንደ አዲስ የሚከሰት depression ወይም መደበት ሊኖር ይችላል። እንዲሁም አንዱ ሊያጋጥም የሚችለው የመገጣጠሚያ ህመም ወይም ደግሞ ቁርጥማት ነው። ሌላኛው cognitive dysfunction ወይም ደግሞ የመርሳት ችግርም እንዲሁ ሊከሰት ይችላል። ስለዚህ እነዚህ ምልክቶች በተለይም በ40ዎቹ ከ45 ዓመት በላይ የሚታይባት አንድ ሴት ከሕክምና ባለሙያው በተጨማሪ ራሷ detect እንድታረግ ይመከራል። ወደ ሕክምናው ስንሄድ በተለይ እድሜያቸው ከ40 ዓመት በላይ የሆነና ምንም ምልክት እንኳን ባይኖራቸው በመጀመሪያ routinely supplement መደረግ የሚኖርባቸው መድኃኒቶች አሉ። ከነዚህም በዋናነት የሚጠቀሱት ካልሽየም እና ቫይታሚን ዲ ናቸው። የእነዚህም ጥቅም ከ menopause ጋር ተያይዞ የሚመጣውን የአጥንት መሳሳት significant በሆነ ደረጃ መከላከል ስለሚቻል ነው። ስለዚህ ሁሉም ከ40 ዓመት በላይ የሆነ ሴት ካልሽየም እና ቫይታሚን ዲ የሚባሉትን ንጥረ ነገሮች መውሰድ ይመከራል። ከዛ ቀጥሎ lifestyle modification ነው። በተለይ ክብደታቸው ከፍ ያሉ ከሆነ እንዲሁም ማንኛውም ሴት regular የሆነ physical exercise እንድትሰራ ይመከራል። እንዲሁም አልኮል ወይ ሲጋራ እንደዚህ ሱሳሱስ የሚወስዱ ሴቶችም እንዲቀንሱና ከተቻለም እንዲያቆሙ ይመከራል። በተለይም significant የሆነ vasomotor symptoms እና high risk የሆኑ ሴቶች ላይ hormone replacement therapy የሚባለው estrogen alone ሊሆን ይችላል ወይም ደግሞ combined with progesterone መጀመር ይኖርበታል ማለት ነው። Hormone replacement therapy የሚባለው ግን specific የሆነ specialize ባረገ ባለሙያ መታዘዝ ያለበትና risk benefit analysis በትክክል ተሰርቶ መሆን ያለበት ነው የሚሆነው። አድማጮቻችን፣ የዛሬው ፕሮግራም ዓላማ unrecognized እና ብዙ ጊዜ በተለይ በእኛ ሀገር ትኩረት ስለማይሰጠው ግን ብዙ እናቶችን ስለሚያስቸግረው የ menopause አካባቢ ችግሮችን awareness ለመፍጠር ነው። ሁሉንም አድማጮቻችንን ስለ menopause መሰረታዊ እውቀት እንዲኖራቸው እንመክራለን። አስተያየት ወይ የምናብራራው ጥያቄ ቢኖር ከላይ ባለው ኢሜይል አድራሻ አሊያም በ comment box ማስቀመጥ ይቻላል። ስለተከታተላችሁን እጅግ እናመሰግናለን። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ሰላም።